ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናሌ ቤተሰቦች፣ ሰላማችሁ ይብዛልኝ በያላችሁበት። ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይህንን የመሰለ የቲማቲም ለብ ለብ አሰራር ነው የማሳያችሁ። በጣም ቀላል ፈጣንና ጤናማ የቲማቲም ለብ ለብ እኔ እንዴት አድርጌ እንደምሰራ አብረን እናያለን። ለቻናሌ አዲስ ከሆናችሁ subscribe እና የደወሏን ምልክት ጠቅ በማድረግ ቤተሰብ ይሁኑ እላለሁ። Like እና share ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንግዲህ እንደምትመለከቱት ማንኛችንም ሰርተን መመገብ የምንችለው ቀላል ስለሆነ ስንቸኩል ራሱ እንደዚህ ሰርተን መመገብ የምንችለው የቲማቲም ለብ ለብ ነው። በዚያ ላይ ደግሞ ምግብ ከመብላታችን በፊት ትንሽ ከዚህ ብንበላ digest ለማድረግም ቢሆን ይጠቅመናል። ሞክሩት፣ ትወዱታላችሁ። ያው ያን ያህል የሚያስፈልገው ነገር የለም። ቲማቲሙን እንደዚህ ቆረጥ ቆረጥ አድርገን ከፍ ከፍ አድርጌ ነው የከተፍኩት። እንደምትመለከቱት ይሄው አያችሁት፣ በጣም ደስ ይላል። እንግዲህ ለአሰራርም ቢሆን ሽንኩርቱንም ከፍ ከፍ አድርጌ ነው የምከትፈው። ቀይ ሽንኩርቱን ልጠን ሁሉንም አጥቤ ነው ያዘጋጀሁት። ጥሬውንም መብላት ይቻላል፣ ግን ደግሞ ጥሬ ሰላጣ ከመብላት ትንሽ እሳት ለብ ለብ አድርገን ለጤናችንም ቢሆን ተስማሚ ነው። እንግዲህ እንደምትመለከቱት ቀይ ሽንኩርቱንም ከፍ ከፍ አድርጌ ከተፍኩት። ቃሪያውን ደግሞ እንደዚህ ፍሬውን ማውጣዋለሁ። እንደዚህ ፍሬውን ማውጣት አለብን። ከዚያ በኋላ ከፍ ከፍ አድርገን እንከትፈዋለን ማለት ነው። ቃሪያ የማትወዱ ከሆነ አነስ አድርጋችሁ መጠቀም ትችላላችሁ። ሚጥሚጣም መጠቀም ይቻላል። ሚጥሚጣ የቃሪያዋን ማለት ነው፣ ዱቄቱን ሳይሆን። እዚህ ላይ እንግዲህ የተቀቀለ እንቁላል ጨምረንም መጠቀም እንችላለን። ልዩ ነው እንግዲህ ትሞክሩታላችሁ ብዬ ተስፋ አለኝ። ሽንኩርት፣ ቃሪያ፣ ቲማቲም አዘጋጀው። እዚህ ጋር ቅመማ ቅመሞች አዘጋጅቻለሁ። ነጭ ቅመም እዚህ ጋር አንድ የሻይ ማንኪያ የሚሆን ነጭ ቅመም፣ ጨው እና የተፈጨ ቁንዶ በርበሬ አንድ የሻይ ማንኪያ አዘጋጅቻለሁ። ጨውን ያው እንደ ፍላጎታችን ነው የምንጨምረው ለጣዕም ያህል። ከዚያ መጥበሻውን እንጥድና ዘይት እንጨምራለን። እኔ እንግዲህ የማስቀድመው ቅመማ ቅመሞቹን ነው ማለት ነው። ዘይቱ ላይ መጀመሪያ ነጭ ቅመም ጨምራለሁ፣ ከዚያ ጨው፣ ከዚያ ቁንዶ በርበሬውን ጨምሬ ትንሽ በዘይቱ አቁላለዋለሁ ማለት ነው። ቅመሞቹን እንግዲህ እንደ እያሰራራችን ይለያያል። ቀይ ሽንኩርቱን አስቀድመን ማቁላላት እንችላለን። እኔ ግን ለራሴ እንዴት አድርጌ እንደምሰራ ነው የማሳያችሁ ማለት ነው። ይህ የሁላችንም ስለሚለያይ እናንተ እንደ ፍላጎታችሁ ሰርታችሁ መጠቀም ትችላላችሁ። ከዚያ በኋላ ቅመሙን እንደዚህ ትንሽ በዘይት ካቁላላሁት በኋላ የከተፍኩትን ቀይ ሽንኩርትና ቃሪያ ጨምራለሁ። ከዚያ ደግሞ በመቀጠል ቲማቲሙን እጨምራለሁ። ያን ያህል እሳት አያስፈልገንም፣ ለብ ለብ አድርገን ነው የምናወጣው። እዚህ ላይ ቅመም የሮዝመሪን የመጥበሻ ቅጠል ተፈጭቶ የተዘጋጀ ቅመም ካላችሁ መጨመር ትችላላችሁ። እቤት ያላችሁን የቅመም አይነት መጠቀም ትችላላችሁ ማለት ነው። ከዚህ በኋላ እንግዲህ ቀስ እያለው ብዙ አያስፈልገውም፣ እንደዚህ ገልበጥ ገልበጥ አድርገን ለምግብነት ማቅረብ ነው ማለት ነው። አያችሁት? በጣም ነው የሚያምረው። እንግዲህ ለራት በተለይ ከፈለጋችሁ በእንጀራ ከፈለጋችሁ በዳቦ የሚበላ ቀላል አሰራር ነው እያሳየኋችሁ ያለሁት። እንግዲህ ትወዱታላችሁ ጣዕሙን። ይሄ እንግዲህ አንዳንዴ እህል አልበላ ካለ ቀደም ብለን ይሄንን በልተን ሌላውን ማስከተል እንችላለን ማለት ነው። አንዳንዴ ዝግት ሲያደርጋችሁ እንግዲህ ይችን በቀላሉ ለብ ለብ አድርጋችሁ መመገብ እና ደግሞ ፈጣን ስለሆነ በቃ ቤታችን ያለውን ነገር እንደዚህ አዘጋጅተን ምሳችንን እራትም መብላትና መጠቀም እንችላለን እላለሁ። እንግዲህ ሞክሩት። አሁን ትንሽ ነው ለብ ለብ የማደርገው፣ ያን ያህል እሳት እንዳይገባው ማለቴ ነው። መልኩ ራሱ እንድትበሉት ነው የሚያደርገው አይደለም። አብዛኞቻችን እንግዲህ ጥሬውንም ነው የምንመገበው፣ ግን ደግሞ እንደዚህ ትንሽ እሳት ነካ ያደረገው ነገር ለሁሉም ነገር ጥሩ ነው። ስንመገብ ጥሬውን ከመመገብ እንደዚህ ትንሽ ሞቅ አድርገን ቅመም ጨምረንበት አጣፍጠን በዚህ መልኩ ጨርሻለሁ፣ ደርሷል ማለት ነው። ከዚያ በኋላ እንጀራ አለኝ እኔ በዳቦ የሚበላ ነገር ስለሆነ ከፈለጋችሁ ሳሳ ያለ ቂጣ አድርገን ልክ እንደ ሳንድዊች ጠቅልለን ልንበላው የምንችለው የቲማቲም አሰራር ነው። ለዛሬ እንግዲህ በጣም ምርጥ የሆነ አያችሁት፣ አያምርም? እንግዲህ ጣዕሙ ደግሞ ልዩ ነው። ለዛሬ የነበረኝ የቲማቲም ለብለብ አሰራር ይህንን ይመስል ነበር። እስከ መጨረሻው አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። Subscribe ያላደረጋችሁ ጠቅ በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛ። ቻው።